አሰላም አለይኩም ቤተሰብ፣ ዛሬ የምሰራላችሁ የሀበሻ ምግብ ነው። ምስር ልሰራላችሁ ነው። ምስር ክክ ይኸውና፣ ምስር ክኩ ግማሽ ኪሎ ነው የምሰራ ያለሁት እና ለሁለት አካፍዬ ነው። ለአልጫና ለቀይ ወጥ ላረገው ፈልጌ ነው እና ሮብ ሮብ ሰራለሁኝ ማለት ነው። እዚህ ጋር ደግሞ ወደ ግማሽ ኪሎ የሚሆን ሽንኩርት ከትፍ ያለው በደቃቁ፣ 3 ማንኪያ በርበሬ፣ ነጭ ሽንኩርት እና ዝንጅብል እና እርድ። እዚህ ጋር ደግሞ አንድ ሻይ ማንኪያ እርድ አለኝ ማለት ነው። ይህንን አካፍዬ ነው የምጠቀመው። ነጭ ሽንኩርቱንና ዝንጅብሉን ለሁለት አካፍለዋለሁኝ ለሁለቱም ወጥ ከነዚሁ ነው የምሰራው። እንዴት እንደምሰራ አሳያችኋለሁኝ፣ ተከታተሉ። ሽንኩርቱ አንድ ላይ አንድ ድስት ውስጥ ጨምራለሁኝ። እዚሁ ላይ አድርቄ ከዛ ከደረቀልኝ በኋላ ያው ጊዜ ለ save ለማድረግ ለሁለት አካፍላለሁ ማለት ነው። አንዱን ሽንኩርት አንዱን ሽንኩርት ለብቻ ለብቻ ከመስራት አንድ ላይ አድርቃቸዋለሁኝ። ጊዜ save ያደርግልኛል ማለት ነው። አሁን እሳት ላይ ጥደዋለሁ። ምስሩ ይኸው በደንብ እናጥበዋለን ማለት ነው። አሁን ላጥበው ነው እና ምስር እንዳያቀረን በብዛት ጨጓራ ምናምን የሚያመጣው በደንብ ሳይታጠብ ሲቀር ነው። እና አሁን በደንብ እናጥበዋለን። ምስሩን በደንብ አድርገን አሽተን ደጋግመን እያሸን ማጠብ ነው። አጥበን ከጨረስን በኋላ በውሃ እንዘፈዝፈዋለን ማለት ነው። ቁሌቱን እስክሰራ ምናምን በውሃ ይዘፈዘፋል። ሽንኩርቱን አሁን እሳት ላይ ጣድኩት እና እስኪደርቅልን እንጠብቃለን፣ ሙሉ ለሙሉ ውሃው እስኪወጣለት ማለት ነው። አሁን ሽንኩርቱ እንዲህ ከደረቀልኝ በኋላ ማለት ነው አካፍላለሁ። ለሁለት ካካፈልኩኝ በኋላ እዚህ ላይ ዘይት ጨምራለሁኝ። ያው የተወሰነ ዘይት እንጨምራለን የሚበቃን ያህል አንድ ሩብ ኩባያ ዘይት እና ከዚህ ጋር ትንሽ ከዘይቱ ጋር ጠበስ አድርገዋለሁኝ ሽንኩርቱን። ሽንኩርቱ ከዘይቱ ጋር በደንብ ከጠበስኩኝ በኋላ አሁን በርበሬውን ጨምራለሁ። ያው አሁን በርበሬ ያው መጠኑ መቀነስም መጨመርም ትችላላችሁ። እኔ 3 ማንኪያ የተጠቀምኩኝ ነው። ኮስተር ያለ ነገር እንወዳለን። ብዙም መውሰድ ማይችል ሰው ያው መቀነስ ይችላል መጠኑ። አሁን በርበሬውን በደንብ ቁሌቱን ሰራዋለሁ ለተወሰነ ጊዜ፣ አልቸኩልበትም። በደንብ ነው ማቁላላው። ቸኮል ቸኮል ካልንበት ያው ወጡንም አይጥምም ያቃጥላልንም በርበሬው በጣም በርበሬ በርበሬ ይላል ወጡ። ስለዚህ መጀመሪያ ረጋ ብለን በረጋ ያለ እሳት ቁሌቱን በደንብ አድርገን ማመስ አለብን ማለት ነው። ቁሌቱ መልኩን እየቀየረ ይመጣል ማለት ነው። በርበሬውንና ዘይቱንና ሽንኩርቱን በደንብ አብረን ስናቁላላው ትንሽ ጠቆር እያለ ይመጣል እና ቆንጆ ቃና የሆነ ሽታ ደስ የሚል ሽታ ያመጣል ማለት ነው። የተቸኮለበት ቁሌት ብዙም ወጡ አይጣፍጥም እና በደንብ ረጋ ብለን ማቁላላት ይኖርብናል የተወሰነ ጊዜ ማለት ነው። አሁን እንደሚታዩት ቁሌቱ በጣም አሪፍ ሆኖልኛል። መልኩንም ቀይሯል። ሽታው ደግሞ ደስ ይላል። ማሻላ ምስሩን ጨምርበታለሁኝ ማለት ነው። ያው አጥቤ የዘፈዘፍኩት ምስር ግማሹን ወስዳለሁ እንዳልኳችሁ ግማሽ ኪሎ ነው። ሩብ ሩብ ሊሰራ ፈልጌ ነው እና ግማሹን ወስጄ ጨምራለሁኝ ማለት ነው። በዚህ ጠፈፍ እያረኩኝ ምስሩ ወደ በርበሬ በመጨመር ከዛ በደንብ አድርገን ከበርበሬው ቁሌቱ ጋር በደንብ አድርገን እናሸዋለን ማለት ነው። የተወሰነ ደቂቃ ጥሩ አይነት ጣዕም ይፈጥርልናል በዚህ መንገድ ስንሰራው ማለት ነው። በዝግ ያለ እሳት እንዳያቸኳኮለው ማለት እንዳያቃጥለው ከስር በጣም ነው የሚያምረው ማሻአላ። እና ምስሩ ልዩ ቃና ይሰጠዋል በእንደዚህ መንገድ ስንሰራው። እሽት ማድረግ ግልብጥብጥ እያደረግን እንደዚህ ማሸት ይኖርብናል። ያው አንድ ቦታ ላይ ብቻ ከሆነ እያረረብን ስለሚመጣ እሽት ማድረግ ይኖርብናል ማለት ነው፣ ሁሉንም ቦታ እንዲዳረስ። አሁን ይበቃዋል። ነጭ ሽንኩርት ያዘጋጀነውን አንድ የሻይ ማንኪያ የሚያክል እጠቀማለሁኝ እና ዝንጅብል ያሳየኋችሁ ያዘጋጀነው ዝንጅብል እና ነጭ ሽንኩርት አንድ ላይ እንጨምረዋለን ማለት ነው። አሁን ከነዚህ ጋር በደንብ እናሸዋለን። ከእንደገና ለተወሰነ ደቂቃ እሽት እናደርገዋለን። ሽታው በጣም ይቀየራል። ማሻላ ደስ ይላል። ምከልሰው በሙቅ ውሃ ነው። ምንጊዜም ወጣ ወጥ ስትሰሩ በዛ ያለ ወጥ ነው ውሃ ነው የምጨምርበት። ወጣ ወጥ መከለስ ያለባቸው በሙቅ ውሃ ብቻ ነው። አሁን በዛ ያለ ውሃ ጨምሬበታለሁኝ። በደንብ ውሃው መብዛት አለበት፣ ምስሩ በደንብ ሙክክ አድርጎ እንዲያበስልልን ማለት ነው። እና በዛ አድርጌዋለሁ። ውሃ አሁን ከድኜ እስከሚበስል መጠበቅ ነው እንግዲህ።
አሁን ወደ አልጫው እንሄዳለን። ዘይት እንጨምራለን። ሽንኩርቱ ከደረቀልን በኋላ በደንብ አድርገን ሽንኩርቱን እንጠብሰዋለን። ሽንኩርቱ ይበቃዋል። አሁን ነጭ ሽንኩርት ጨምርበታለሁ እና ዝንጅብል እርዱን አሁን እንጨምረዋለን ማለት ነው። ለትንሽ ሰከንድ እናምሰዋለን አንድ ላይ። እዚህ ጋር ነው እንግዲህ ጣዕሙ የሚፈጠረው። ቆንጆ አይነት ጣዕም ሶስቱ ሲገናኙ እዚሁ ላይ ቆንጆ አይነት ጣዕም ይፈጥሩልናል። ትንሽ እናማስልና እዚህ ላይ እርዱን እንደ በርበሬው አናቆየውም። ቶሎ ነው እንትኑ መጨመር የሚኖርብን ማለት ነው። ምስሩ ያው እንደ በርበሬው ብዙ መቆየት የለበትም። ገና ሽታው እንደወጣ ምስሩን እንጨምርበታለን ማለት ነው። የተወሰነ ደቂቃ አብሮ ጥብስ እንዲሉ እናደርጋለን ማለት ነው። ከመከለሳችን በፊት ያው ጣዕሙ እንዲያወጣልን ትንሽ ጠበስ ማለት አለበት። አሁን ለተወሰነ ደቂቃ በደንብ አድርጌ አምሸዋለሁኝ። በደንብ ተጠብሶልኛል፣ አሪፍ ሆኗል። አሁን መከለስ ነው የቀረኝ። በትኩስ ውሃ ነው ይህንንም መከልሰው። ትኩስ ውሃ አድርግበታለሁ ማለት ነው። የፈላ ውሃ ወዲያው መንተክተክ ይጀምራል ውሃው ትኩስ ሲሆን። ይሄንንም በዛ ያለ ውሃ ነው የምንጨምርበት። አሁን ቀይ ምስር ወጡ almost ደርሷል። ትንሽ ነው የቀረው። አሁን ላወርድ ስል ነው ጨው መጨመር መወደው። ይኸው ጨው ጨምራለሁኝ። አሁን የምጨምርበት ምክንያት አንደኛ ጨው ከጣዕም መስጠቱ ሌላ የአዮዲን ንጥረ ነገር በውስጡ እንደያዘ እናውቃለን እና ያን አዮዲን ደግሞ ጥቅሙ አብረን ምግቡ ስንሰራ ከመጀመሪያ ከጨመርን ማለት ነው ብዙ ጊዜ እሳት ላይ ስለሚቆይ ያንን ይጠፋብናል ማለት ነው። ስለዚህ መጨረሻ ልናወርደው ስንል ብንጨምር ነው የሚሻለው ጨው። ምክንያቱም የአዮዲን ንጥረ ነገር የሚባለውን ጥቅሙን ማግኘት ስላለብን ነው። እና አሁን ምስራችን almost እየደረሰ ነው። ትንሽ ቆይቼ አወርደዋለሁኝ ማለት ነው። ይኸው አልጫውንም በስለዋል። አሁን ጨው ጨምርበታለሁኝ ማለት ነው። እንደዛኛው ልክ ሲበስል ነው የምጨምረው ጨው። አሁን እንግዲህ ይበስላል። ትንሽ አማስለን በቃ ማቅረብ ነው። አሁን አቀርባለሁኝ። ብዙዎቻችሁ ጠይቃችሁኛል የሀበሻ ምግብ እንድሰራ እና ይኸው ዛሬ ሰርቼላችኋለሁኝ። የሁለት አይነት ወጥ ማሻላ በጣም የሚጣፍጡ በጣም የሚያምሩ ወጦች የሰራሁላችሁ። እንግዲህ ቪዲዮ እንደምትወዱት ተስፋ አድርጋለሁ። እባካችሁ subscribe ኡን አትርሱት፣ like ኡንም ካሁኑ ንኩት እና ከወዳጅ ከቤተሰብ ጋር share በማድረግ ከጓደኛ ጋር share በማድረግ ቪዲዮን ብዙ ሰው ጋር እንዲደርስ አድርጉልኝ። ኢንሻአላህ እንደምትወዱት ተስፋ አድርጋለሁኝ። Subscribe፣ like፣ share ኡን አትርሱ ኢንሻአላህ። شكرا።